አንተ ከአንተ ጋር ችግር ስላለባት ብቻ እኔን ተጠቅማ ዳኛችሁ ትክክል አይደለም፣ አንቺ ውሸታም ነሽ፣ አንቺ ምንድነሽ፣ እዚህ ጋር እሷ ተጎድታለች ትካስ። እኔ ሌይላን ከበደልኳት ይቅርታ ጠይቃታለሁ። ግን መጀመሪያ ማን ነው ጠንጥኖ ይሄን ሁሉ ነገር እኔ ላይ የሰራው? ማስረጃ እያለኝ፣ የካርሊፍት እንትን እያለኝ፣ voice ዋ እያለኝ ልኬ ልካለሁ። በጆሮ ሰምተካል። ስለ ማስታወቂያ ያወራ ነው። በጆሮ ሰምተሃል። ሁሉም እስቲ ለእምነቱ ሲል እንትን ይበል። እኔ ችግር የለውም፣ ምንም ልሁን፣ በእጅና እግሬ ነው ሰርቼ ማዳም ቤት ሰርቼ እኖራለሁ ድሮ እንደምኖረው። እኔ ሚዲያ ህይወቴ አይደለም። ነገ ከሚዲያ ለማቆም እችላለሁ፣ ግን ሀቅ ይውጣልኝ። እኔ ሀቅ እያለኝ እኔ ነኝ አሁን እየተሰደብኩ ያለሁት። ስለ ካሜራ እንትን ብለሻል፣ ዋሽተሻል። እሺ እኔ እንደው ሰውየውን አልተረዳሁትም። እሺ እኔ ውሸታም ሆንኩኝ፣ ይቅርታ ጠየቅኩኝ። ግን እኔ ላይ የተሰራው ሴራ፣ እኔ ላይ የተሰራው ሴራ 7 ዓመት የበሰበሰ ታሪክ የነበራቸውን እኔ ላይ አድሰው፣ እኔ አሁን የገባኝ ነገር ቢኖር እዚህ ሚዲያ ላይ ፍትህ እንትን እውነት ያለው ሰው አይሰማም። በቃ እኔ አሁን ያየሁት ይሄ ነው። እውነት ከሆነ ለእውነት ሁሉም ሰው ይዳኝ። መረጃ አለኝ ስልክ ላይ አለች፣ ታውጠው ያላትን መረጃ።
ህዝብ አያውቅም። እርቁ በእኔና በእሷ መሀል ያለውን እርቁ በውስጥ ይለቅ ብለውን ጨርሰዋሉ። አሁን ደግሞ ፋሲካ ወደ ህግ ልትሄድ ነው ብላኛለች። የሆነ ነገር ብሆን እኔን ፈልጋችሁ ኑ እና እኔ ፖሊስ ጣቢያ ሊሆን ይችላለሁ ብዬ ወጣሁ። እንደ እብድ አድርጎኝ ያንን ቪዲዮ እዛ ጋር የሚሰማኝ አጥቼ ነው። ከሁሉም ቦታ ዝም ተባልኩ፣ ፈርቼ ወጣሁ። እርቅም አልፈጠርኩም። እርቅ ፈጥሯል ከተባላችሁ ከስር መጥተው ነው አስፈራርተውኝ ነው ብዬ ነው የዛኔ በ tension ያወራሁት። ያ ጥፋት ከሆነ ሪም ማታ ደውዬልሻለሁ፣ አላነሳሁም።
ሌላዬ፣ እዛ ቁጭ ብለን እኛ በህግ ምናምን ከማለታችን በፊት ኤልያስ እንደ ህፃን ልጅ ማለት እኔ ባለቤቴን ወላሂ እንደዛ ለሌላ ሰው ሆኖ አላቅም። ለ2 ሰዓት ተኩል አንቺ እየተለመንሽ ቁጭ አላልንም ላይላ ህግ ምናምን።
ምን ነበር የለመናችሁ? የለመናችሁኝ እኮ እርቁን በውስጥ እንጨርስ ስትሉኝ እኔ አይ ዮኒ ቤት ይሁን ነው።
ጉቺ እኮ አለች፣ ጉቺ አለች። መተሽ ቀርበሽ ለመነጋገር ራሱ 2 ሰዓት ነው፣ 2 ሰዓት ተኩል ነው የጠበቅንሽ። ካላይን ሄደን አይደለ?
ለምን መሰለሽ ታዲያ ምን ነበረ ምክንያቴ? ምክንያቴ እኮ ጉቺ መግባት ትችላለች፣ አልሀበሻ መግባት ትችላለች።
2 ሰዓት ተኩል ጠብቅ። አሁን እኛ በህግ እንሄዳለን ያልነው መጨረሻ ላይ አልመጣም ስትይ በቃ ከዚህ በኋላ
አልመጣም። ምክንያቱም ምንድን ነው አንቺ እኮ ታውቂያለሽ፣ የዛኔ ስሜ ሲጠፋ ኦንላይን ላይ ነበርሽ፣ live ላይ ከዮኒ ጋር ገብተሽ ነበረ። ለምንድን ነው ገብተሽ ታዲያ ዮኒ ጋር የማናወራው ነው?
ልንገርሽ፣ እኔ አሁን ዮኒ ጋር የዛን ቀን ዮኒ ጋር የገባሁበት፣ ይኸውልሽ፣ የዛን ቀን ዮኒ ጋር የገባሁበት ምክንያት ልንገርሽ። እኔ ዮኒን አላውቀውም። የዛን ቀን ያወቅኩት አይደለ? ቲክቶክ ላይ ስልሽ ቤቱ ገብቼ አላውቅም። የዛን ቀን ግን ከኔ አልፈሽ ኤልያስ ጋር ደረሽ፣ ባለቤቴ ጋር ደረሽ፣ ድንበር አለፍሽ ሌላ። ለዛ ነው ዮኒ ቤት የገባሁት።
ሌላ ነገር ስር የገባ እኮ ነው ማሬ። እኔ እና አንቺ ጨርሰናል ሀቢብቲ።
ለዛ ነው እኮ ግን የዛን ቀን እንደዛ
እሺ እኔንም እዚህ ጋር አስጨርሱኝ አንዴ፣ እኔንም አስጨርሱኝ ዮኒ፣ አንዴ ደግሞ እኔ ላውራ። ለምን የእኔ እንዳይሸፋፈን ማለት ነው።
አንዴ እኔ የምለው አለ ፋሲካዬ፣ አንድ ነገር።
እኔም ከእሷ በፊት ነው፣ ከነሪም ጎልድ በፊት ነው የታረቅነው ከኔ ጋር
ተሸፋፍኖ ተለባብሶ እንዳይቀር፣ ተሸፋፍኖ ተለባብሶ እንዳይቀር። እንግዲህ እነዚህ እኔ ስያሜ ያጣሁልሽ የተባለው ዘፈን እንደው በግራ ነው በቀኝ ቢዘፈን ለነዚህ ልጆች ወይም ደግሞ ለነዚህ ሰዎች ነው መዘፈን ያለበት። እውነት ስያሜ ያጣው ምንም ስያሜ ያጣንለት ወይም ደግሞ ምንም ሊወራለት ያቃተው የነዚህ ሰዎች ግብ ግብ ነው። እኔ እኮ ግብ ግባቸው ከማን ጋር እንደሆነ ነው ግራ የገባኝ ማለት ነው። ግብ ግብ ነው የገጠሙት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እኔ አምላክ ይመስገን ሰላም ነኝ። እንደና ናችሁ እናንተ? ሁሉ መልካም ነው። እኔ ጋለሁ አምላክ ይመስገን። እነዚህ እንግዲህ በነገራችን ላይ ነገሩ የተጀመረው ሁለት ሰው የግል ጸብ ሲኖረው ወይም ደግሞ የተቀያየሙት ነገር ሲኖር ይፋ ማውጣት ይፈልጋሉ። ይፋ ማውጣት በቃ በአደባባይ። እኔ ይሄ እውቅና ፍለጋ ነው የሚባለው፣ ራስን ማዋረድ ነው የሚባለው። እኔ ግራ ነው የሚገባኝ ማለት ነው። እንዴት አንድ ሰው ወይም ደግሞ ሁለት ሰው ለአንድ ሰው ተብሎ ይሄን ያክል ግብ ግብ ማለት ነው? ሲጀመር እችም ትልቅ ናት፣ እችም ትልቅ ናት፣ ወልደዋል already ማለት ነው። እና አንዳንዴ ሰው ልጁን ከማሳደግ ይልቅ ድጋሜ የሚያሳድገው ፍለጋ መሰለኝ የሚሄደው እና ኧረ በጣም ከባድ ነው እንደዚህ ርብስ በጣም። በነገራችን ላይ የዮኒ ማኛ ራሱ ማለት መግለጽ ራሱ አልችልም። እውነት የዮኒ ማኛውን ሊያስታርቅ ነበርና ማለት ነው። ለማስታረቅ 5 ሰዓት ነው የፈጀባቸው። ታርቀው ሄደው ከዛ እች ልጅ አሁን ወረቀት የላትም ተብላ ነበረ ማለት ነው። እችኛዋ እችኛዋን ስታስፈራራ ነበር። አሁን ደግሞ እችኛዋ ሰው ከጎን ያለ ብላ እችኛዋን ታስፈራራለች ማለት ነው። የሆነ እኔ እንጃ cut ምናምን የማይባልበት ድራማ ነው እየሰሩት ያሉት። አላቅም ተነጋግረው ይውጡ ፈልገውት ይሁን ይህንን አልቧልታ ይውጡ። በጣም ነው የሚገርመው። ጭራሽ እዚህ ላይ ሪምን ታውቋታላችሁ ብዙዎቻችሁ ማለት ነው። ያው ቲክቶክ ተጠቃሚ ከሆናችሁ እንግዲህ ሪምም እዚህ ውስጥ ገብታበታለች። የገባችበትም በሪም ጎልድ በእሷ ስም ነበረ። እንግዲህ gold ኡ የተላከ already gold ኡ ተልኮ ተመልሷል። በርቅ መዘጋት የሚችል ነገር ነው። ፋሲካም አልወሰደችም፣ እችም አልጎደለባትም። ግን ችግሩ ምንድን ነው ያለው ነገር እዚህ ወንድ የሚባለው ልጅ ጋር እዛ ጋ ነው ችግር ያለው። በወንድ ነው የተጣሉት። በቃ በወንድ ነው። እኔ ይሄ ልጅ አለ፣ ቅድም ያያችሁት ልጅ አለ፣ በሱ ነው የተጣሉት። ሌላ በየትኛውም ነገር ሊጣሉ አይችልም። እንዴ already gold ኡ ተመልሶ ምን ተብሎ ይቅርታ ተጠይቀው፣ ነገር ግን ይቅርታ አላደረገችም ተብሎ እንደገና ደግሞ የይቅርታ ቪዲዮ አልተፖሰተም ተብሎ ነው እንደዚህ አይነት አልቧልታ ወይም ደግሞ እሪ የሚገጥሙት ማለት ነው። እና እቺ እዩኝ እዩኝ ማለት በኋላ ደብቁኝ ደብቁኝ አሉ። በየትኛው ወንድ እንደሚጣሉ እንኳን ለይተው የማያውቁ ሰዎች ናቸው። ይገርማሉ ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። ሰላም ሆኑልኝ። Bye bye።